ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ።
ሰላም ሰላም፣ እንደምን ዋላችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ደግሞ አርስቱ ላይ እንዳያችሁት የዱባ ፍሬ ጥቅሞቹንና እንዴት አዘጋጅተን ደግሞ እንደምንጠቀም ነው የምናየው ማለት ነው። የዱባ ፍሬ በጃፓን ሀገር ውስጥ 95% ለጤናቸው የሚጠቀሙበት በጣም ጤናን የሚጠብቅልን በቤታችን ስለሆነ እባካችሁ ይህንን ቪዲዮ እስከ መጨረሻው ተከታትላችሁ ተጠቀሙ ነው የምለው። አመሰግናለሁ። አሁን እዚህ ጋር የምታዩት ይሄ እንግዲህ የተዘጋጀው ለፊት ለዚህ ለቡግርና ለሽፍታ እንዲሁም ደግሞ ለተሰነጣጠቀ ቆዳ፣ ለተጨማደደ ቆዳ የመዘርጋት አቅሙ በጣም ከፍተኛ ነው። ይሄ ውህድ ለ7 ቀን ከተከታተላችሁት በጣም ጥሩ ውጤት ታገኙበታላችሁ። ተጠቀሙ ነው የምለው። እንደገና ደግሞ የመጠጡ ደግሞ መጠጥ የምንጠጣው ደግሞ ማታ ማታ ከመተኛታችን በፊት አንድ ብርጭቆ የዱባ ፍሬ ውህድ ከጠጣን፣ በየቀኑ ለ7 ቀን በተከታታይ ከጠጣን ከባድ ከባድ ለውጥ ነው በሰውነታችን ላይ የምናገኘው ማለት ነው። እንደምታውቁት ዱባ ፍሬ ፋይበርን፣ ዚንክን፣ ካርቦን፣ ፕሮቲንን፣ fat ን፣ ቫይታሚን ኬን፣ ፎስፈረስ፣ iron ን፣ copper ን እንዲሁም ደግሞ ቫይታሚን B2ን፣ ቫይታሚን B9ን የያዘ ሲሆን በዚህም መሰረት የወንዶችን የዘር ፍሬ ማሻሻል ከፍተኛ አቅም አለው። የመካንነትን የመከላከል አቅሙ ከፍተኛ ነው። በፋይበር የበለጸገ በመሆኑ ድርቀትን ይከላከልልናል። የደም ስኳርንንም ያስተካክልልናል። አሁን እዚህ ጋር የምታዩት እንግዲህ ጥሬውን እፈጨዋለሁ ድቅቅ አድርጌ። በጣም መድቀቅ አለበት፣ ላም ማለት አለበት። በቡና ሙቀጫችሁም ሆነ በሙቀጫ መውቀጥ አለባችሁ። ቶሎ ነው የመድቀቅ ባህሪው፣ በጣም ነው ቶሎ ነው የሚደቀው። አሁን እንደምታዩት እዚህ ጋር በደንብ ላም ብሎ ደቆልኛል። እኔ አሁን ያዘጋጀሁት ለ7 ቀን የሚሆነኝን ነው። እናንተም ለ7 ቀን የሚሆናችሁ ማዘጋጀት ትችላላችሁ። ከ7 ቀን በላይ ባታዘጋጁ ጥሩ ነው። Fresh ቢሆን ይመረጣል። አሁን ይኸው ገለበጥኩት። እንደምታዩት ለአይን ራሱ በቃ እጃችሁ ራሱ ስትነኩት በጣም ልስልስ ያለ ነው። በጣም ነው የሚደቀቀው። እና የዱባ ፍሬ የልብን ጤንነት ሁሉ ያሻሽልልናል። ኮሌስትሮልን ይከላከላል። የደም ግፊትን በጣም ይከላከላል። አጥንታችንን ለማጠንከር ይረዳል። የሳሳ አጥንትን ያጠነክራል። Specially ከ45 ዓመት በላይ ላላችሁ ሴቶች በጣም ይጠቅማልና ተጠቀሙ። የካንሰር ዝርያዎችን ይዋጋል። የጡት ካንሰርን የመከላከል አቅሙ በጣም ከፍተኛ ነው። የእንቅልፍ ችግርን ይከላከላል። እንቅልፍ ላስቸገራችሁ ሰዎች ይህንን ማታ ማታ ብትጠጡ በጣም ይጠቅማችኋል። አሁን እንግዲህ እዚህ ጋር የጨመርኩት አንድ የሾርባ ማንኪያ የዱባውን ፍሬና ግማሽ የቡና ማንኪያ እርድን የጨመርኩትኝ። አሁን እዚህ ጋር ደግሞ olive oil አንድ የቡና ማንኪያ olive oil ተጠቅሜያለሁኝ። እናንተ በ olive oil ኡም ፋንታ ቫዝሊንን ወይም ደግሞ coconut oil ን መጠቀም ይቻላል። ይኸው አንድ የቡና ማንኪያ ተጠቀምኩኝ። አሁን ይህንን በደንብ አድርጌ አዋህደዋለሁኝ። በደንብ መዋሃድ አለበት። በደንብ ካዋሃድነው በኋላ በደንብ እርዱን፣ ዱባ ፍሬ እና olive oil ነው ማለት ነው የጨመርኩት። ሶስት ነገር ነው። በጣም ይሄ ለቆዳችሁ በጣም ለውጥ ነው የምታገኙበት። በተከታታይ ተቀቡና ተጠቀሙ። እንዲሁም ለቆዳ ለአይን ጤንነት ራሱ በጣም ይጠቅማል። አይን የሚጠጣው ማለት ነው። የቆዳ መሸብሸብን ይከላከላል። ሆድ ውስጥ ላሉ parasite ኦችን የኮሶ ትልን የማስወገድ አቅሙ በጣም ከፍተኛ ነው። ስለዚህ አብዝተን ብንጠቀመው በጣም ጥሩ ነው። ሆድ የመንፋትን፣ የመቆዘርን፣ ይሄ ሆዳችን ውስጥ የሚከብደንን ነገሮች በሙሉ ያስወግድልናል። ጤናውን በቤቱ ኬሚካል የሌለው በጣም አሁን እዚህ ጋር እንግዲህ ያልኩት በቫዝሊንም መጠቀም ትችላላችሁ ማለት ነው። አሁን ደግሞ እዚህ ጋር የሚጠጣው ነው የማዘጋጀው። የሚጠጣውን ለማዘጋጀት እንግዲህ አንድ የቡና ማንኪያ የዱባ ፍሬ ተጠቅሜያለሁኝ። እና እዚህ ጋር አንድ የቡና ማንኪያ ማር ጨምራለሁኝ። ማር እንዳስፈላጊነቱ አለመጠቀምም ይቻላል። በሌላ ማጣፈጫ ወይም ደግሞ በሌላ ነገር መተካት ትችላላችሁ፣ ግዴታ አይደለም። አሁን በክትሌ ውሃ አፍልቻለሁኝ። የሻይ ክትሌ ውስጥ አሁን ውሃ እጨምራለሁ ማለት ነው። ውሃ ጨምሬ በደንብ አዋህደዋለሁ። አሁን ይሄንን ውህድ የምንጠቀመው እንግዲህ ማታ ማታ ነው። ከመተኛታችን በፊት ወስደን ጠጥተን መተኛት እና በጣም ለ7 ቀን ተከታታይን ከወሰዳችሁ በሰውነታችሁ ላይ ከባድ ለውጥ ነው የምታዩት። እንደገና ሰውነትንም ለመቀነስ በጣም ነው የሚረዳው። ይህ እንግዲህ በደንብ አድርጌ እንደዚህ አማስየዋለሁኝ። ተጠቀሙና እንግዲህ በ comment ላይ ለውጣችሁን ትነግሩኛላችሁ፣ ጽፉልኛላችሁ። በሚቀጥለው ሳምንት ደግሞ በጣም በጣም ቆንጆ ቆንጆ ቪዲዮ እለቃለሁኝ። እሱንም ይጠቅማችኋል። መጠቀም ነው። ምግብ ስለሆነ ጉዳት የለውም፣ ኬሚካል የለውም። የምግብ ነገር ስለሆነ ተጠቀሙ ነው የምለው። እና የዱባ ፍሬ በጣም ብዙ ጥቅም ነው ያለውና እባካችሁ ተጠቀሙ። ደግሞ የትም ቦታ የሚገኝ፣ ሀገር ቤት የሚገኛል፣ የትም ቦታ ላይ የምናገኘው ነው። ጉዳት የለውም። ደጋግመንም በየቀኑ ብንወስደው ጉዳት የለውም። ማግኒዚየምም አለውና ጥቅም ነው ያለው። አሁን የተረፈኝን እንደዚህ ለ7 ቀን በንጹህ ዕቃ ከድኜ በደንብ አስቀምጠዋለሁኝ። እና በቤታችን እንደዚህ ጤንነታችንን መጠበቅ ይቻላል ማለት ነው። መድኃኒት ከመውሰድ፣ ሌላ ኬሚካል ነገሮችን ከመውሰድ በእነዚህ ነገሮችን በተከታታይ እየተጠቀምን ጤንነታችንን መጠበቅ ይቻላል ማለት ነው። ይኸው በዚህ መልኩ አስቀምጠዋለሁኝ። ለ7 ቀን አለኝ ማለት ነው። እኔ አሁን ዛሬ ጀምሬያለሁኝ። እናንተም እንግዲህ ጀምሩና ለውጣችንን እናያለን። ይኸው የማዲያቱ አልኩኝ፣ የብጉሩና ለሽፍታው የሚሆነንም ይኸው እዚህ ጋር አለ። እንግዲህ እሱንም በደንብ እየተቀባችሁ ለውጣችሁን ትጽፉልኛላችሁ። አብራችሁኝም ስለቆያችሁ ከልብ አመሰግናለሁኝ። ሀሳብና አስተያየታችሁ በ comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁት ደግሞ like ብታደርጉት ለሌሎች ይደርሳል ማለት ነው። እግዚአብሔር ከፈቀደ ደግሞ በሌላ ስራ እስከምንገናኝ ድረስ ለዛሬ በዚህ ሰናበታችኋለሁኝ። ይኸው በጣም ቀላል ነው። እና በዛሬው ቀን ደግሞ ወደዚህ ቻናል የመጣችሁ ደውሏን click በማድረግ ቤተሰቤ እንድትሆኑኝ፣ ቤተሰቤ እንድትቀላቀሉ በጣም ደስ ይለኛል። በተረፈ በጣም ነው የምወዳችሁ፣ ውድድ ነው የማደርጋችሁ። በያላችሁበት እግዚአብሔር አምላክ ዘመናችሁን ይባርክ እያልኩኝ እሰናበታችኋለሁኝ። Bye።